ጤና ይስጥልኝ። እንዴት ናችሁ? በኢትዮጵያና በመላው የዓለም ክፍል የምትገኙ ኢትዮጵያውያን በጠቅላላ እንኳን ለአዲሱ ዓመት መዳረሻ አደረሳችሁ። እንግዲህ ብዙ ነገር እንሸኛለን። ስንሸኝ በብዙ ነገር እናዝናለን። አዲስ ዓመት ሲገባና አሮጌው ሲሸኝ ግን ደስታን ነው የሚፈጥረው፣ ተስፋን ይዞ ስለሚመጣ ዛሬ ኢትዮ ቴሌኮም ላይ አተኩረን ይህንን ዝግጅት አዘጋጅተንላችኋል። ጥሩ ቆይታ እያደረጋችሁ እንዳላችሁ እምነታችን ነው። በአጠቃላይ ለኢትዮ ቴሌኮም ሰራተኞችና ለደንበኞች በጠቅላላም ለእናንተም እንኳን አደረሳችሁ እንላለን። በድጋሚ አሁን ከኢትዮ ቴሌኮም ዋና ስራ አስፈጻሚ ፍሬሕይወት ታምሩ ጋር አጠር ያለ ቆይታ ልናደርግ ነው። እሳቸውን እንድትጋብዙልኝ በአክብሮት ጠይቃለሁ። እንኳን አደረሰሽ።
እንኳን አደረሰሽ።
መልካም አዲስ ዓመት።
ለአንቺም
በጣም አመሰግናለሁ። እሺ፣ በጣም አመሰግናለሁ። በድጋሚ እንኳን አደረሰሽ።
ሻውኒ በጣም እንኳን አብሮ አደረሰን። በጣም
በጣም ከታላቅ አክብሮት ጋር ነው አንቺ የምለው።
ተገቢ ነው።
ልክ እንደ ኢትዮ ቴሌኮም አገልግሎት ብዙዎች ይስማማሉ ብዬ አስባለሁ።
ደስ ይለኛል።
በብዙዎች ልብ በብዙዎች ቤት ውስጥ ስላለሽ ብዙ ጊዜ ፍሬህይወትም ተብሎ ሲጠራም አልሰማም። ፍርዬ የሚለው ስም የቀረበ ስለሆነ አንቺ ማለቴን ከአክብሮት ተረጅልኝና በዚሁ እንቀጥል።
እግዚአብሔር ከአክብሮት ጋር በፍቅርም ጭምር እንደሆነ እረዳለሁ። በጣም ነው የማመሰግነው።
አመሰግናለሁ በጣም። አዲስ ዓመትንና ኢትዮ ቴሌኮምን በተለየ ሁኔታ አስተሳስረን ብንመለከት ደስ ይለኛል። ያው በበዓል ጊዜ ቤታችን ውስጥ ካለ ከበዓል ጋር አዛምደን ከምናያቸው፣ ከምንሰማቸው፣ ከምንውልባቸው መንገዶች አንዱ የእናንተ መስሪያ ቤት የሚሰጠው አገልግሎት ነውና ምናልባት ከሌሎች በዓላት አዲስ ዓመት ለየት ያለ ነገር ካለው የበዓሉን ድባብ የእናንተን ቦታ አጣምረን እንየው እስቲ ፍርዬ።
እሺ፣ አመሰግናለሁ። በቅድሚያ ግን ለውድ ኢትዮጵያን፣ ለውድ የኢትዮ ቴሌኮም ደንበኞች፣ የስራ አጋሮች እንደዚሁም ደግሞ ለኢትዮ ቴሌኮም ቤተሰቦች እንኳን አደረሳችሁ፣ እንኳን አደረሰን። አዲሱ ዓመት ብሩህ ዓመት እንዲሆንልን ከልቤ ነው የምመኘው። ኢትዮ ቴሌኮም ሁልጊዜ አዲስ ዓመት ሲመጣ በደንብ እንደምታዩት በአዲስ ጅማሮ ነው የምንለው። እያንዳንዱ ቀን አዲስ ጅማሮ ነው ብለን እናምናለን። ለሰው ልጅ ሸዋንችም ትስማሚያለሽ ብዬ ተስፋ አደርጋለሁ። ሁላችንም እያንዳንዱ ቀናት ስጦታ ናቸው ብለን እናስባለን። ከቀናት ባለፈ ደግሞ አመት ሆኖ ሲመጣ ደግሞ እንዳልሽው ቅድም የሰው ልጅ በተስፋ ከሚጠብቃቸው ነገሮች መካከል አንዱ ብዬ የማስበው አዲስ ዓመትን ነው። ለዚህም ነው በብዙ አደል አበባ በተለይ ደግሞ ወደ ኢትዮጵያ ስንመጣ የሚያጅብልንም መልካም ነገር አለን። አደይ አበባ ራሷን ማለት ነው ተጨምሮ ማለት ነው አይደል? ብዙ በዓላቶች አሉን። በዓላቶች ሁሉ የራሳቸው ትርጉም አላቸው። አዲስ ዓመት የሚለው ግን ሲመጣ ወደፊቱን የምናይበት ብቻ ሳይሆን የኋላኛውንም ደግሞ ቃኘት አድርገን አይደል በብዙ ግሬትፉል የምንሆንባቸው እንደ ግለሰብ፣ እንደ ቤተሰብ፣ እንደ ተቋም አይደል የባለፈው አመት ምን ይመስል እንደነበረ በብዙ አስቸጋሪ ሁኔታዎች ውስጥ ሊሆን ይችላል ያለፍነው። እያንዳንዳችን ሁላችንም የተለያየ ተሞክሮ ይኖረናል። ይህንን ስልሽ እንደ ፍሬህይወት እኔ ለምሳሌ ብትጠይቂኝ በብዙ ነገር ውስጥ አልፌያለሁኝ። ከዛ ደግሞ እንደ ኢትዮ ቴሌኮም ዋና ስራ አስፈጻሚ ደግሞ ስትጠይቅኝ እንደዚሁ 2016 ራሱን የቻለ ደግሞ የተያዘው እቅድ ከማሳካት አንጻር፣ ደንበኞቻችንን ከማርካት አንጻር፣ ከባለድርሻ አካላቶች ጋር ተግባብተን ተስማምተን ከመስራት እንደዚሁም ደግሞ የምንመራው ሰራተኛ በጣም ሰፊ ነው በመጀመሪያ ደረጃ ማለት ነውና የዋና ስራ አስፈጻሚነት ላለው ሁልጊዜ ትልቁ ፈተና እነዚህን የተለያዩ የባለድርሻ አካላትን ፍላጎት አጣጥሞና አጣምሮ መምራት ማዝለቅ ነው ማለት ነው። ስለዚህ 2016ን ሳስብ ሌሎችንም አመት ቢሆን አይደል የኋላውን ቃኘት አድርገን አይደል ፈጣሪን የምናመሰግንበት፣ እግዚአብሔር የምናመሰግንበት። ለዛ ነው እኮ እንኳን በሰላም አደረሰሽ አደረሰን የተባባል ነው አይደል። ስለዚህ የወደ ኋላውንም ሳንረሳ አይተን ግሬትፉል ሆነን የወደፊቱን ደግሞ ለመቀበል ነው አይደል እንደዚህ አኮብኩበን ያለ ነው። እንኳን ደህና መጣህልን ለማለት 2017ን ያለ ነው ማለት ነው። ስለዚህ ኢትዮ ቴሌኮምም በተመሳሳይ ሁኔታ እንደ ቤተሰብም እንደ ግለሰብም እንደ ተቋምም ጭምር ደግሞ በተለይ ከምናገለግለው ሰፋ ያለ ማህበረሰብ 78 ሚሊዮን ደንበኛን ማገልገል ቀላል ነገር አይደለም። ኢትዮ ቴሌኮም ደግሞ አላማው አድርጎ ተልእኮ አድርጎ ከያዛቸው ነገሮች ትኩረት ካደረገባቸው አንዱ ደግሞ የደንበኞቹን ፍላጎት ማርካት ነው። በእጅጉ በላቀ ሁኔታ ለማርካት እንግዲህ በተግባር በብዙ እያያችሁን ነው ብለን እናስባለን። ከ2016 ዓመት በፊትም የነበሩ አመታት ቀደም ባሉትም በርካታ ስራዎችን እየሰራን ዛሬያችን ከትላንትና የተሻለ እንዲሆን፣ 2016 ከ2015 የተሻለ እንዲሆን በርካታ ስራዎችን ሰርተናል። እውነቱን ለመናገር ደንበኞቻችንን ለማርካት እንደዚሁም ደግሞ በአጠቃላይ እንደምታውቁት ኢትዮ ቴሌኮም ሲባል አንድ ትንሽ ተጽዕኖ ያለው ተቋም አይደለም። በአንድ ግለሰብም ላይ ሆነ በተቋማት በሀገር እድገት ላይ ትልቅ ተጽዕኖ ያለው ተቋም ነው። እንደ ተቋምም እንደዚሁም እንደ ዘርፍም ከወሰድ ነው። ለዚህ ነው ቴሌኮም በአንድ ሀገር እድገት ላይ ከፍተኛ አስተዋጽኦ ያደርጋል። በሚያስተናግዳቸው ደንበኞች በብዛት ብቻ ሳይሆን ወይም በሚያስገኘው ገቢ ብቻ አይደለም። ብዙ ጊዜ ኢትዮ ቴሌኮም ሲባል የሚታየን ያ millions የምናወራው በሚሊዮን የሚቆጠር ደንበኞቻችንና ገቢውን ነው የምናስበው። ለእኔ ግን እንደዚሁ ለባልደረቦቼ ለኢትዮ ቴሌኮም ቤተሰቦች ጠቅላላ ግን እንዴት በኢትዮጵያ እድገትና ጉዞ ላይ የአስቻይነት ሚና እየተጫወትን እንዳለ፣ በተለይ ያለንበት ዘመን የዲጂታል ዘመን እንደመሆኑ እንደምታውቁት ኢትዮ ቴሌኮም ዲጂታል ኢትዮጵያን እውን በማድረግ ላይ ነኝ ብሎ በሰፊው ቅድም ስንሰማ ከነበረው በስልክ አነጋግሪኝ ብቻ አይደለም፣ አሁን በዲጂታል ኢትዮጵያን empower የማድረግ፣ በኢትዮጵያ ውስጥ እንግዲህ እያንዳንዱን ግለሰብ empower የማድረግ፣ እያንዳንዱን ተቋማት empower የማድረግ፣ የሚሰሩት ቢዝነሳቸው እንዲሳለጥ፣ ህልማቸው እንዲሳካ፣ ሀገር ተወዳዳሪ እንድትሆን፣ ምርት እንዲያድግ፣ ቀልጣፋ እንድንሆን። ለዚህ ማሳያው ቴሌብራችን ጥሩ ማሳያ ነው አይደል? በፋይናንስ ዘርፉ ከፍተኛ ሚና እየተጫወተ ነው። I think የኢትዮጵያን የ financial landscape የምንለውን አይደል ምህዳር በእጅጉ እያቀላጠፈ እያዘመነ ያለ ነውና ብዙ ሌሎችንም ደግሞ አገልግሎቶች እንዲፈሩ ከፍተኛ ሚና እየተጫወተ ነው። ስለዚህ ኢትዮ ቴሌኮምን ስናስብ፣ አዲስ ዓመትን ስናስብ የምናስበው ዛሬ ደግሞ ለነገ ለምንቀበለው አዲስ ዓመት፣ አዲስ ዓመትና በነገራችን ላይ እዚች ጋር እንደ ተቋም አዲስ በጀት ዓመት የምንለዋል በኢትዮጵያ አቆጣጠር የእኛም የ business calendar ኣችን የሚጀምርበት ማለት ነው። እንደዚሁ ከሐምሌ ጀምረናል ማለት ነው። ስለዚህ ይህ ምን ማለት ነው? ትንሽ ይቀራረባሉ አይደል? More or less። ስለዚህ ሁለት ነገር ነው አጣምረን የምንሄደው እንደ ተቋም፣ እንደ business calendar በአዲስ በጀት ዓመት ይህን እንሰራለን፣ ይህን እናስፋፋለን፣ እንደዚህ እንላለን። አዲስ ዓመት ደግሞ የሚለው ደግሞ ተጨማሪ ይዞት የሚመጣው ኃላፊነትም አለ። ይዞት የሚመጣው ደግሞ bright የሆነ ነገር አለ አይደል? ተስፋ አለ። ለዚህ ነው በአዲስ ጅማሮ፣ በአዲስ ተስፋ፣ በአዲስ እይታ የምንለው። እይታ የምንለው ትላንትናን ካየንበት በተሻለ እይታ፣ አንዳንድ ጉዳዮች የተሻለ እይታ ወይም ደግሞ አዲስ እይታ ይፈልጋሉ። ችግሮችን ለመፍታት ሊሆን ይችላል፣ ደንበኞቻችን ለማርካት ሊሆን ይችላል፣ አጠቃላይ የሀገርን ልማት ከማፋጠን አንጻር ሊሆን ይችላል። ስለዚህ ራሳችንም የምንመራበትን የምናስተዳድረውንም ተቋም የምንመራበትን ስልት አመራር ጨምሮ አዲስ እይታ እንላለን። ይሄ ሁሉም የኢትዮ ቴሌኮም ቤተሰብ አመራር አዲስ ዓመት ሲመጣ new perspective እንላለን። አዲስ እይታ ያስፈልገናል። የኛ ተጽዕኖ በጣም ጥቂት አይደለም። ስለዚህ የተሻለ እይታ ባለን ቁጥር ብሩህ በሆነ ልብና አእምሮ ይዘናቸው የምንመጣቸው መፍትሄዎች የበርካታ ቤተሰብን ሕይወት የሚያሻሽል፣ የሚያቀል፣ አንድ እርምጃ ወደፊት የሚወስድ፣ የብዙ ተቋማትን ውጤታማነትን ለከፍታ ወይም ደግሞ ከፍ ላለ ደረጃ የሚያበቃ ነው ብለን እናስባለን። ለዚህ ነው በዲጂታል ዘመን እያንዳንዱን ተቋም ኢንተርፕራይዞችን ጨምሮ empower እናደርጋለን ስንል ምን ማለታችን ነው? ተቋማት ህልም አላቸው አይደል? ራዕይ አላቸው። ስለዚህ ያንን ራዕያቸውን ማሳካት፣ ግባቸውን ዳር ማድረስ ይፈልጋሉ። ኢትዮ ቴሌኮም አስቻይ ሚና የሚጫወት ተቋም እንደመሆኑና ሴክተሩም እንደዛ ስለሚያደርገው ለእነዚህ ተቋማት ለደንበኞቻችን አስቻይ ሚና እየተጫወትን ህልማቸው እውን እንዲሆን ምን ያህል እየሰራ ነው? እኔ እንደ ዋና ስራ አስፈጻሚነት ብትጠይቂኝ በጣም ከሚያስደስተኝና ከምኮራበትም ነገር የምለው ኢትዮ ቴሌኮም በእያንዳንዱ ቤት ገብቶ እያመጣ ያለው፣ በተለይ recently እያመጣ ያለው positive የሆነ መልካም ተጽዕኖ፣ ብዙዎች ወደፊት እንዲወጡ፣ ተቋማት ውጤታማ እንዲሆኑ፣ አገርም ጭምር ተወዳዳሪ እንድትሆን እያመጣ ያለው ተጽዕኖ ለድካማችን ሁሉ አንዱ reward ኣችን፣ ሽልማታችን፣ ለእኔም ለልጆቼም አጠቃላይ ለሰራተኛው ለአመራሩ ሁሉ ሽልማታችን እሱ ነው። ችግራችን ተፈታልን። የቴሌኮም አገልግሎት ባለመኖሩ ኢትዮጵያ ውስጥ መጥቼ ንግድ መነገድ አልቻልኩም፣ ኢንቨስትመንት ማድረግ አልቻልኩም፣ ወይም ደግሞ ኢትዮጵያ ውስጥ ያሉ ተቋማት ወደፊት መራመድ ፈልጌ፣ በዚህ አካባቢ ላይ ማስፋት ፈልጌ፣ ምርትና አገልግሎቴን ሰፋ ላለ ማህበረሰብ ለማቅረብ ፈልጌ በቴሌኮም አገልግሎት ብቻ ተቸገርኩ ሲል በጣም ይሰማናል፣ አንወደውም። ስለዚህ በትጋት የምንሰራው በብዙ ቁርጠኝነት ብቻ ሳይሆን ትልቅ ፍቅር ነው ያለን ለተቋማችን። እኔ ብቻ ሳልሆን በስራችን በተግባራችን
ውጭም ተወዳዳሪነት ስላለ ሌላው ዓለም ላይ የምናየው ነገር ወደኛ እንዲመጣም ቀናይነቱም ስላለ ይህንን ሁሉ ኃላፊነት ተሸክሞ መሄድ ይጠይቃል ማለት ነው።
እውነት ነው በጣም። እና ስለዚህ አዲስ ዓመትን ስናስብ ብዙ ጊዜ ሰምተሽ እንደሆነ አዲስ ዓመት ሲመጣ እያንዳንዱ ሰው ለአዲስ ዓመት ምኞት አለው።
ከተማሪዎቹ ጀምሮ አይደል፣ የሚቀጥለው አመት አንደኛ ሶስተኛ ወጥቶ ከነበር አንደኛ ወጣለሁ ለማሻሻል አይደለ። ስለዚህ በዚህ ሂደት ውስጥ እኛ ደግሞ ሚና አለን ብለን እናስባለን። Connect በማድረግ፣ empower በማድረግ፣ በማሳለጥ ማለት ነው። ተቋማትም ትላንትና በ2016 generate ካደረጉት ካስገኙት ገቢ በላይ ወይም ማደግ ሊሆን ይችላል። ወደ አዳዲስ ገበያ መሄድ፣ በኢትዮጵያ ሰፋ ባለ አገልግሎታቸውን ማቅረብ ሊሆን ይችላል። ለዛ የአስቻይነት ሚና ስለምንጫወት አነሳሳችን እኛም አዲሱን አመት የምንቀበልበት በዚህ አዲስ እይታና energy ም ጭምር ነው። በብዙ መነሳሳት courage ጭምር ነው። ለራሳችን ራሳችን እናበረታለን፣ ቀድመን ራሳችን አበርትተን family ያችንን የኢትዮ ቴሌኮም family አበርትተን አዲሱን አመት በተስፋ እንቀበለው ብለን በብዙ ጥሩ ጥሩ እንትኖች አሉን። ኢትዮ ቴሌኮም ውስጥ ጥሩ ጥሩ ባህሎች አሉ። አዲስ አመት ከመግባቱ ዋዜማ ላይ እያንዳንዱ ኃላፊ ከራሱ team ጋር celebrate ያደርጋል። ጥሩ የኢትዮጵያ የቡናም ceremony አለን። እነዚህ እነዚህ ነገሮች አድርገን በተስፋና bright በሆነ እንትን ነው የምንቀበለው ልሎ ከደንበኞቻችን አንጻር ምናልባት ቅድም ለጠየቅሽኝ ተጨማሪ ኃላፊነት አለው ምለው እንግዲህ አዲስ አመት አንዱ 78 ሚሊዮን ደንበኞቻችን ማለት ይቻላል ወዳጅ ዘመዶቻቸውን እንኳን አደረሰ እንኳን አደረሰሽ የሚባባሉበት ነው። ስለዚህ
በተለየ ጥቅልም የሚገናኙበት ደግሞ አይደል የአዲስ አመት የበዓል።
አዎ በጣም። እና ስለዚህ አስበሽዋል በዚህ ጊዜ ኢንተርኔት ወይም ደግሞ የቴሌኮም አገልግሎት ድምፅን ጀምሮ አጭር መልእክት እነዚህ በሰፊው ጥቅም ላይ የሚውሉበት ነው። ቢቋረጥ እንዴት አሳዛኝ እንደሚሆን ማለት ነው። ለዚህ ያጎለዋል፣ ለዛም ነው
የበዓሉን ድባብ ያጎለዋል፣ መጠያየቁን ያጎለዋል። ሁሉም ሰው በአካል ሄዶ የሚገናኝበት አጋጣሚ አይፈጠርም በአንድ ቀን እና ያንን መገናኛ እንፈጥራለን። Energy ስትይ በጣም ሁል ጊዜ የማስበውን አንድ ጥያቄ ላንሳ፣ ሌሎችም በርካቶች ይጋሩኛል ብዬ አስባለሁ። እንግዲህ አንቺ አመራር ነሽ። ሁሌ እኔ የሚገርመኝ ብዙዎችም ስናወራም ሌሎችም ሲናገሩ የምሰማው ነገር የአዲስ አመት የሚሰጠው ሌላ አቅም ሊኖር ይችላል። ሁሌ ግን ይህንን ተቋም ልክ አሁን በገለጽሽው መንገድ በ energy ነው እንደ ግለሰብም እንደ አመራርም የምትመሪው። ሀሳቤን የሚጋራ ካለ ሊገልጽልኝ ይችላል። እና በእንደዚህ አይነት አቅም ሁሌ እንዴት ነው መዝለቅ የሚቻለው? የተቋም መሪን ስናስብ ደግሞ የምናስበው ነገር አለ። በጣም በስራ ጫና ውስጥ ያለ ሰው ከአካላዊ ገጽታው አንስቶ ሌላ ሌላውን ብታይ ጎደል የማድረግ ነገር ሊኖረው ይችላል። አንቺ ግን ሁሌም በማብራሪያዎችም በምናየው ነገርም ብዙ በተለይ ሴቶች ደስ ብሎን የምንወስደው ነገርም ስላለ ይሄ energy አመቱ ሙሉ የሚቀጥለው እንዴት ነው?
በመጀመሪያ እግዚአብሔር ያክብርልኝ። በእውነት በጣም ማለት የግል ጉዳይን ስለሆነ የጠየቅሽኝ በጣም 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 በእጅጉ እግዚአብሔር ነው የረዳኝ የማምነው ትልቅ ኃላፊነት ነው። ለ130 አመት ኢትዮጵያኖችን እያገለገለ ያለን ተቋም መምራት ትልቅ ኃላፊነት ነው፣ ቀላል አይደለም። አሁን ባለንበት ዘመን ደግሞ ሁሉም በሚፈልጉት ጊዜ ካጎደልሽ ምን ማለት እንደሆነ አስቢ ማለት ነው። እና ከአመራር አንጻር በመጀመሪያ ደረጃ ያው መምራት ሌሎችን መምራት ራስንም ከመምራት ይጀምራል። ስለዚህ ራሴንም ሌሎችን በብዙ ኃይል ወይም በብዙ አቅም በብዙ መነሳሳት ስመጣ ሌሎችንም አነሳሳለሁ እንደ አመራር ስትጠይቂ ማለት ነው። ድካም አይኖርም ማለት አይደለም። የሰው ልጅ በተለያየ ምክንያት ይደክማል። ግን አመራርነት አንድ ተጨማሪ ኃላፊነት የሚጥልብሽ ምንድነው? አሞሽ ራሱ አመመኝ ብለሽ መናገር ሌሎችን energy ሳይሆን የሚያጋባባቸው ያው concerned ሆነው አይደል ወደ ሌላ ሀሳብ መግባት ነገር ይመጣልና ብዙ ጊዜ አመራር ስትሆኝ እነዚህን ደካማ ጎን አንላቸውም፣ ግን limitation ልበልሽ ወይም ተግዳሮቶች በተቻለ አቅም ወደ ሌላው ላለማስተላለፍ ወደምንመራው ወደምናገኛቸው እንደዛ ነው ጥረት የምናደርገው። እኔ በግሌ እሱን ነው የማደርገው። ስለዚህ አመቱን ሙሉ የሚለው እውነት ነው። የመጀመሪያ እንዳልኩሽ ነው፣ እግዚአብሔር ረድቶኝ ነው። ሲቀጥል ግን ጥረት የማደርገውም ትልቅ ኃላፊነትም ስለሆነ እኔ energy ባጋባሁኝ ቁጥር ከኔ ደግሞ energy የተጋባባቸው ለሌሎች እያጋቡ ተቋሙን የማስቀጠልም እንደዚሁም ደግሞ ኃላፊነታችን ተልኳችንንም ለመወጣት እድል ስለሚሰጠን ነው። እንደ ሰው ከጠየቅሽኝ እሱ ነው የሚሻለው፣ እሱ ነው የሚሻለው። ራስን ማበርታት ያስፈልጋል። ብዙ ጊዜ ሌሎችን ለማበርታት ነው ብዙ ጥረት የምናደርገው አይደል? የምንናገረው motivate ለማድረግ ጥረት፣ ራስን ራሱ motivate ማድረግ፣ ፍሬ በርቺ፣ ተነሺ። አንዳንድ ጊዜ ካልጋ ውስጥ መነሳት እኮ ይደክማል። ግን ያንን ትልቁን ኃላፊነት ብዙ ሚሊዮኖች መፍትሄ የሚጠብቁበትን Rely አድርገው ቢዝነስ እየሰሩ ያሉበትን ተቋም እየመራሽ ነውና እንዳትደክሚ ተነሺ፣ ማንቂያ ደውል ያስፈልጋልና አንዳንዴ ዛሬ ባልወጣ ምናምን ይኖራል። ግን ያው ራስንም ማበርታት፣ ያው leadership ራስን ከመምራት ይጀምራል እንዳልኩሽ፣ እንዲህ እንዲህ አይነት አጋጣሚዎች ይኖራሉ፣ ምንም ጥርጥር የሌለው ግን ጥረት ማድረግ ይጠይቃል። እንደዚሁም ደግሞ አብሮሽ በዙሪያሽ ያለው team ም ወሳኝ ነው። ስለዚህ የሚያበረታሽ፣ ለማበርታት የምታደርጊውን ጥረትም ተቀብሎ መስጠት ብቻ በቂ ነው ብዬ አላስብም። ተቀባይ ደግሞ መኖር አለበት አይደለ?
ትክክል።
ስለዚህ አንዳንድ ጊዜ መድረክ ላይ አይተሽ እንደሆነ የተለያዩ performance የሚያቀርቡ ሰዎች performance እያቀረቡ ተመልካቹ የሚሰጣቸው ምላሽ performance ኣቸው እየጨመረ more committed እየሆኑ አይደል ኃላፊነት የተሰማቸውና
እያዳመጥን ነው፣ እየሰራህ ነው፣ እየሰራሽ ነው የሚለውን ስሜት እንፈልገዋለን።
አይደለ? አሁን ለእኔ እንኳን ያልሽኝ ትልቅ ሌላ እንትን ነው የሚጨምርብኝ ማለት ነው።
ትክክል።
መድከም እንደ ነውርም ባልወስደው ማለት ነው ኃላፊነት ይሆንብኛል ማለት ነው። በብርታት መቀጠልን ያንን ተመልክቻለሁ ብለሽ የሰጠሽኝ አስተያየት ወይም ሌሎችም ያሉት ጨምሮ ማለት ነውና ተቀባዩ የምትመሪውም አካል ይወስነዋል። ስለዚህ አዳምጦሽ ተግባራዊ ሲያደርግና አመራርነት ትልቅ ኃላፊነት ነው። ከዛ ግን የምትመሪው ደግሞ ተቀብሎሽ ወደ መሬት ሲያወርድ ሲፈጽመው ደግሞ ሌላ ኃይል እንደገና ይጨምርልሻል ማለት ነገ ደግሞ አዲስ ነገር ምን ይዤ ልምጣ ትያለሽ ማለት ነውና እኔ አንዱ በጣም እናንተም ደንበኞቼም እንዳትሰለቹ ጭምር ጥረት ከማድረገው ነገር ሁሌ አንድ ነገር ነግረናቸው እንዳናደነቁራቸው እላለሁና አመቱ ሙሉ ላልሽው አዲስ ጅማሮ እንደምንለው ሁሉ በአዲስ እይታ የምናመጣላችሁን product ምርትና አገልግሎት ስናወጣ ምንድን ነው የሚያመጣላቸው ተጽዕኖ፣ ምንድን ነው ችግር የሚፈታላቸው የሚለውን በእውቀትም ጭምር አስፈላጊውን ተጨማሪ ማብራሪያን በመስጠት ነው የምናመጣቸው። ብዙ ግን ይሄም ሌሎችም ነገሮች ተጨምሮ በተለይ ደግሞ የደንበኞቻችን ምላሽ በጣም በሰፊው ነው የደንበኞችን ምላሽ የምንቃኘው። ስለዚህ የሚሰጡን አስተያየት እውነቱን ለመናገር አቅምም ወደፊትም እንድንራመድ ክፍተታችንንም እኔ እንደ ግለሰብ ብትጠይቂኝ የራሴንም ክፍተት እንዳርምበት፣ ተቋምም እንደ ተቋም ክፍተቶችን እያረመ በጥንካሬው ደግሞ ራሱን ብራቮ እያለ አይደል ያስፈልጋል። ራስን ጥሩ የሰራሽ ነው በርቺ፣ ቀጥይ ማለት ያስፈልጋል።
ትክክል።
ስለዚህ በዚህ መልክ ነው እንግዲህ እየተጓዘ አዎ ያስፈልጋል።
ራስን ማበርታት ዋናው ነገር ነው። ያው ተቋም መሪውን ይመስላል። ለዛም ነው የሚገባ energy ሲኖር እንደዚህ አይነት ውጤት የሚታየውና የ2016 ልንሸኘው 2 ቀናት ብቻ የቀሩትን አመት የኢትዮ ቴሌኮምን ስኬት በተለያየ መንገድ ያው እንደ ሚዲያ ባለሙያ ብቻ ሳይሆን እንደ ተጠቃሚ ደንበኛም እኛም እየተጋራን እየደረሰን ነው አዳዲሱ ነገር። ዋና ዋና የሚባሉ ቁልፍ ስኬቶች ግን ምን ነበሩ?
በዋናነት በርካታ ምርትና አገልግሎት ከቆጠርን ከ270 በላይ ምርትና አገልግሎቶችን ነው በ2016 ብቻ ለደንበኞቻችን ያቀረብነው ማለት ነው። በዋናነት በዚህ ግን በ2016 ባለፍንባቸው ለዲጂታል ኢትዮጵያ እውን መሆን ትልቅ ሚና የሚጫወቱ የቴሌኮም ማስፋፊያ የምንላቸው እኛ የቴሌኮም infrastructure፣ እንደዚሁም ደግሞ በቅርብ ጊዜ እንግዲህ ጀምሮ እያደረግን ያለው ነው የዲጂታል infrastructure ማስፋፊያ የምንለው አለ ማለት ነውና ከዛ ወጣ ብለን ከ connectivity ወጣ ብለን beyond connectivity ሄደን ያመጣናቸው ምርትና አገልግሎት፣ በተለይ ደግሞ በፋይናንስ ዘርፉ ያመጣነው ለውጥ በቴሌብር አማካኝነት ከዚህ ቀደም በመደበኛ ባንክ አገልግሎት ጥቃቅን ብድሮችን ያለ collateral ማናገኝበት የነበረው፣ of course ያስጀመርነው በ2016 አይደለም፣ ግን በሰፊው እንዲሄድ ካደረግነው ካስቻልንባቸው ነገሮች አንዱ ቴሌብር ላይ ያሉ እድገቶች አዳዲስ አገልግሎቶችን መውሰድ እንችላለን ማለት ነው። በዋናነት ግን ለማንሳት የምወደው በተለይም ደግሞ እየጨመረ ያለው የኢንተርኔት ፍላጎት ትራፊክ በከፍተኛ ሁኔታ እየጨመረ ነው። በርካታ ተግዳሮቶች አሉ። እነዚህን ፍላጎት ለማስተናገድ ኢንቨስትመንት በአጭር ጊዜ ማድረግ በጣም አስቸጋሪ ነው። ይሁንና ግን በ2016 በርከት ያሉ ማስፋፊያዎችን አድርገናል። 2016ን ማስፋፊያ ስንል የኢንተርኔት ማስፋፊያ እንግዲህ የ 4G 5G ወደ አምስት ከተሞች ከአዲስ አበባም ውጭ እንደዚሁ ማስፋፊያ ያደረግንበት ነው። ስለዚህ ኢትዮጵያ ለአዳዲስ ቴክኖሎጂም ዝግጁ ናት። እነዚህን አዳዲስ ቴክኖሎጂዎች ከ capital city ያችን ከመዲናችን ከአዲስ አበባም ውጭ በሌሎች ከተሞችን ማስፋፋታችን አንድ ትልቅ ምዕራፍ አድርገን ልንወስደው እንችላለን። በተለየ መልኩ ግን ምን ትወስጃለሽ? እንግዲህ 270 ብዬሻለሁ። በተለየ መልኩ ብዙ ዋጋም የከፈልንበት እንደዚሁም ደግሞ የሚገርም ተጽዕኖ ያመጣበት የ rural solution የምንለው ነው። የሞባይል rural solution የምንለው ራሱን የቻለ መንገድ በሌለበት፣ መብራት በሌለበት የኢትዮ ቴሌኮም የራሱ መሰረተ ልማት የምንላቸው እንደ ፋይበር ማለት ነው። የሞባይል ኔትወርካችን BTS የምንለውን ጣቢያዎች የምንላቸውን እርስ በርሱ የሚያገናኝልን አንደኛው infrastructure እሱ ነው። በሌለበት በገጠር ቀበሌዎች በጣም ሩቅ በሆኑ በአማካኝ 20 ኪሎ ሜትር፣ አንዳንዶቹ 45 ኪሎ ሜትር ገደማ ጉዞ አድርገው በሳምንት አንዴ ደውለው የሚመለሱ አካባቢዎች ላይ በመላው ሀገሪቱ 100፣ አንደኛ ቴክኖሎጂውን ወደ ኢትዮጵያ ስናስገባ የመጀመሪያ ጊዜ ነው። ቃል የገባ ነው የነበረው አስታውሳለሁ። ወደ የካቲት አካባቢ ነበረ። በዛ መሰረት ይፋ አድርገን ነበር። አዲስ ቴክኖሎጂ እናስገባለን፣ ገጠራማ በሆኑ አካባቢዎች ያሉ ማህበረሰባችን connect እናደርጋለን ብለን ነበረ። ስለዚህ 2016 ሳይወጣ የተሳካልን በጣም አስቸጋሪ ፈታኝ የነበረ ፕሮጀክቱን የሚሰሩ ባለሙያዎቻችን partner ኦቻችን ጨምሮ እነዚህ አካባቢዎች ላይ እንዳልኩሽ ምንም አይነት communication የለም። ስለዚህ ለመዘርጋት ሄደው ያሉበትን ሁኔታ መስማት የማንችልበት 3 ቀን 4 ቀን ከማህበረሰቡ ጋር ግን ያው በጉም ፍየሉም እየታረደላቸው በደስታ እነዚህ የ BTS ኦች ያልኩሽ እቃዎች ወደዛ ሲገቡ በገጠር እንግዲህ ሰርግ ሊሆን ይችላል፣ የተለያየ ነገሮች ሲከናወኑ እንትን ያደርጋሉ፣ ደስታቸውም እየተኮሱ ምን እያሉ ይገልጻሉ አይደል? ስለዚህ ከመኪና ሲወርድ ገና እንደዛ ነበር ሲቀበሉ የነበረውና በጣም emotional የሚያደርግ ሳይተከል on air ሳናረገው አገልግሎት ሳይጀምር ነው የምልሽ። ስለዚህ ከ2016 ለእኔ ከቀረልኝ በጣም ከፍተኛ impact አምጥቷል። ወደ 930 ሺህ፣ ያ ማለት ወደ 1 ሚሊዮን የሚጠጉ ዜጎችን ከዚህ በፊት ባሉበት ሆነው የቴሌኮም አገልግሎት ማግኘት የማይችሉ በመላው ሀገራችን ማለት 100 ጣቢያዎችን ተክለን ለአገልግሎት አብቅተን፣ እንደዚሁም ደግሞ የኢትዮ ቴሌኮም ከፍተኛ ኃላፊዎች እኔን ጨምሮ በእነዚህ ገጠር ቀበሌዎች ሄደን ስሜታቸውን የተጋራንበት፣ አንዳንዶች ሲናገሩ ያው ተራራ አካባቢ ሄደው signal ለማግኘት ማለት ነው ይደውላሉና አንድ ሰው ሲናገር ጅብ የበላቸው እንደዚህ ችግር ገጥሟቸው የነበረ፣ አንድ አባት ደግሞ ሲናገሩ ከአሁን በኋላ ፍራሼ ላይ ሆኜ ልጄን ላናግር ነው። ምክንያቱም ልጆቻቸውን ለማናገር ራቅ connection ወዳለበት ራቅ ወዳለ ቦታ ሄደው በሳምንት አንዴ እንደዚህ፣ አዎ እንደዛ ነው።
መብራት ተፈልጎ ቻርጅ ተደርጎ እዛም ቢሆን
አዎ፣ እና ለየት ያለ ስራ ሰርተናል ከምንለው እንግዲህ 270 product ቀላል አይደለም። መጀመሪያ ትልቅ አቅም ይፈልጋል እንደ ተቋም ይሄንን ለማውጣት። በተለይ የሁኔታ መጥቀስ የምፈልገው ማንሳት የምፈልገው ይህንን የማነሳበት ምክንያት እንዳልኩሽ ዲጂታል ኢትዮጵያ እያልን በርካታ የዲጂታል መፍትሄዎችን እያመጣን ነው። ህይወትን ከዲጂታል ጋር ያው ዘመኑ የዲጂታል ነው፣ የተቆራኘ ነው። ከእለት ተዕለት እንቅስቃሴያችን ጀምሮ እንግዲህ በርካታ ነገሮች የምናደርገው በእጃችን በያዝነው ሞባይላችን ነው ማለት ነው፣ ቀፎ ነው። ስለዚህ በገጠር ያለው ህዝባችን ደግሞ connected ካልሆነ ከነዚህ ሁሉ የዲጂታል አገልግሎቶች ሊገለልብን ነው ማለት ነው። ስለዚህ connect አድርጎ ሀሎ ማለቱን ብቻ ሳይሆን አሁን ቴሌብርን ያገኛል፣ ገንዘብ ይላክለታል፣ ይቀበላል፣ ሌሎችም ነገሮችንም ያደርጋል ማለት ነው። ስለዚህ ከ communication ም ባለፈ ማለት ነው። ስለዚህ digitally empower እያደረግን ነው፣ ለማህበረሰባችን መፍትሄ እያመጣን ነው የምንልባቸውን ማሳያ አድርገን ከምንጠቅሳቸው መካከል አንዱ ይሄ ነው ማለት ነውና maybe
ለከተሜው የጀርባ አጥንት የሆነው የማህበረሰብ ክፍል ዜጎቻችን ይህንን እድል አግኝተዋል። እንኳን ደስ ያላችሁ በያላችሁበት በሉልኝ።
አመሰግናለሁ። ስለዚህ ያ
ምንድን ነበሩ ተግዳሮቶቹስ? መቼም በስራ ሂደት ውስጥ በዚህኛው ስታልፉ ያለውን ነገር በጥቂቱም ቢሆን ለመረዳት ችለናልና ዋና ዋና የምንላቸው እንዳይሻገሩ እዚህኛው አመት ላይ ትተናቸው የምንሄዳቸው ነገሮችስ ምንድን ናቸው?
እውነቱን ለመናገር አሁንም ስለ አዲስ ዓመት ዋዜማ ላይ እንደመሆናችን ሁልጊዜ ዛሬ የምንሰራው ነገር ነጋችንን የተሻለ የሚያደርገው ወይም ነገን define የሚያደርገው ዛሬ የምንሰራው ስራ ነው። ስለዚህ ኢትዮ ቴሌኮም 2016 ላይ በርካታ ማስፋፊያዎችን ለመስራት አቅዶ ብዙዎቹን ሰርቷል። ነገር ግን ደግሞ በውጭ ምንዛሬና በሌሎች እጥረቶች ምክንያት ለ2017 ከፍተኛ መደላድል እንፈጥርለታለን ብለን ያሰብናቸው አንዳንድ ተግባራዊ ያላደረግናቸው ነገሮች እንዳልኩሽ በውስጥ አቅም ጋር ተያይዞ ያለ limitation ሳይሆን ወይም ክፍተት የኛ ድካም ሳይሆን በውጭ ያለ የተለያዩ ተግዳሮቶች እሱን ሳናደርግ 2017 እንድንገባ አድርጎናል። ስለዚህ 2017ን ደግሞ በብዙ ደግሞ መነሳሳትና ቁጭት 2016 ላይ ያልሰራናቸውን ነገሮች ደግሞ በ2017ም ለመስራት እቅድ ይዘናል ማለት ነው። ስለዚህ በዋናነት በተለይ የኢንተርኔት አገልግሎታችንን አገልግሎት ጥራቱን የማሻሻል፣ የ 4G አገልግሎትን በሰፊውና ተደራሽን ማድረግ፣ አቅሙን መጨመር፣ 5G ን ጨምሮ ትልቁ፣ ምክንያቱም ነገሮችን ሁሉ ወደ ኢንተርኔት ወደ ዲጂታል እየወሰድን ነው ማለት እዚህ ላይ ማስፋፊያ ማድረግ በሰፊው ያስፈልገናል ማለት ነው። ሌሎች የምናስባቸው የቴሌብር አገልግሎት እንደምታየው እንግዲህ የፋይናንስ ግብይቱን ወይም ስርዓቱን በእጅጉ አዘምኗል። ከዛ ባለፈ ግን አሁን ለግለሰቦች የምናቀርበው ብድር አለ ከባንኮች ጋር በመተባበር ማለት ነው።
ውጤታማ የምንላቸው ደግሞ እንደዚሁም ደግሞ አንዳንድ ቅድም ስንነጋገር የነበረው የኢትዮቴል innovation ፕሮግራም ለምሳሌ startup ኦች financing ያስፈልጋቸዋል። በዚህ በ digital solution ኢትዮ ቴሌኮም ህልም ካደረገው አንዱ SME የምንላቸው ወይም ጥቃቅንና አነስተኛ የምንላቸው ተቋማት የብድር አገልግሎት አግኝተው አቅማቸው እንዲጎለብት፣ ምርትና አገልግሎታቸውን ማቅረብ እንዲችሉ በሰፊው የፋይናንስ አቅርቦት እንዲያገኙ እንፈልጋለን። የፋይናንስ አቅርቦትን በተለይ ለነዚህ ለጥቃቅንና አነስተኛ ለሆኑት መስጠት ብንችል፣ እንደ ሀገርም ነው የማወራው፣ እንደ ኢትዮ ቴሌኮም ብቻ ሳይሆን፣ ይህን ቴክኖሎጂ በደንብ በሚገባ ተጠቅመን አስቢው ስንት የስራ እድል ሊፈጥሩ እንደሚችሉ፣ ምርትና አገልግሎታቸው ለብዙዎች መድረስ የሚችልበት ትልቅ አቅም እንፈጥራለን ማለት ነው። ስለዚህ እዚህ ላይ ሰፋ ያለ ስራ ነው መስራት የምንፈልገው። በተወሰነ ደረጃ ተሰርቷል፣ ግን በሰፊው መሰራት አለበት። ፍላጎቱ ስላለ ማለት ነው። ችግሩ ካለ መፈታት አለበት። ለመፍትሄ የሚሆን ደግሞ ዲጂታሉ መጥቷል፣ ቴሌብር መጥቷል። ይሄንን ከባለድርሻ አካላት ሆነን ብዙ ርቀት መውሰድ እንፈልጋለን። የፋይናንስ አቅርቦቱም በሰፊው ተደራሽነቱን በ non collateral ያለ መያዣ ብለን የጀመርነው ብዙ impact ፈጥሯል። ምንም ጥርጥር የሌለው 5 ሚሊዮን ደንበኞችን ገደማ አሁን ብድር አገልግሎት ሰጥተናል። ደግሞ ትንሽ ገንዘብ አይደለም፣ ወደ 13 ቢሊዮን ነው። ይሄ ብዙ ነው። ነገር ግን ደግሞ ከዚህ በተጨማሪ ጥቃቅንና አነስተኛ ያልኩሽ startup ላይ ላሉ ከባንኮች ጋር ከሚመለከታቸው ጋር አድርገን በቀላሉ በዲጂታል አማካኝነት፣ በቴሌብር አማካኝነት ማለት ነው፣ ብድሩን በሰፊው ማቅረብ እንፈልጋለን። ይህን ስናደርግ ብዙ አዳዲስ የስራ እድሎችን እንፈጥራለን ብዬ አስባለሁ። እንደዚሁም ተቋማቶችም ውጤታማ ይሆናሉ። ያ ማለት ቀደም ብዬ ያልኩሽ ሀገርን በቴክኖሎጂ በማገዝ ውጤታማ የማድረግ፣ ተወዳዳሪ የማድረግ ስራችንን ህልማችንን እያሳካን እንሄዳለን ማለት ነው።
የነገው ዜጋ ቀረጻ ላይም እንግዲህ እያደረጋችሁ ያላችሁትን እየተመለከትን ነው። እጅግ በጣም ደስ የሚል ስራ እየሰራችሁ ነው። ምናልባት አሁን 2016 ላይ ቀረ ያላችሁትን ነገር በቀጣዩ ከማሳካት በዘለለ አዳዲስ ነገር አስለምዳችሁናልና 2017 ላይ ምን እንጠብቅ?
በአጋጣሚ ሆነው አሁን ይህንን ፕሮግራም ስናደርግ የ2017ን እቅዳችንን ይፋ አላደረግንም። ፋናን ጨምሮ እንግዲህ የሚዲያ አጋሮቻችን የሚታደሙበት ይፋ የምናደርግበት ፕሮግራም ይኖረናል። ነገር ግን በአጠር ባለመልኩ ለማስቀመጥ ያህል አሁንም ኢትዮ ቴሌኮም ጉዞውን አጠናክሮ ነው እየቀጠለ ያለው። አዳዲስ ነገሮችን በአዲስ እይታ በአዲስ ጅማሮ ነው 2017ን እየተቀበልን ያለ ነው። ይሄ ማለት በእርግጠኝነት አዳዲስ ነገሮች ለደንበኞቻችን ይኖረናል። ቅድሚያ ሰጥተን የምንሰራቸው እንዳልኩት የአገልግሎት ሽፋንና ጥራትን ማስፋፋት እንሰራለን። ግን ደግሞ በቅርቡ በእጅጉ እያንዳንዳችን ህይወት ላይ impact የሚኖረው ወይም ደግሞ positive የሆነ ተጽዕኖ የሚኖረው፣ ችግር የሚፈታ solution ኦችንም ጭምር ይፋ እናደርጋለን ማለት ነው። ቀድሜ ይፋ ማድረግ ችግር እንዳይሆንብኝ። ስለዚህ እንዳስለመድናችሁ ሁሉ አዎ አዳዲስ ነገር ይኖረናል። ችግር የሚፈታ እንዳልኩት value add የሚያደርግ አዳዲስ ነገሮች የዲጂታል በተለይ digital lifestyle ነው እያልን ያለ ነው አሁን እና ብዙዎች ይህንን ይጠብቃሉ። አገልግሎት መስጠት ብቻ ሳይሆን ሌሎችንም empower ከማድረግ አንጻር በርካታ ተቋማትን empower የሚያደርግ solution ኦችንም ጭምር ይዘን እንመጣለን ማለት ነው። በዚህ ዲጂታል ኢትዮጵያ አሁንም እውን እያደረግን የሀገራችን ማህበራዊና ኢኮኖሚያዊ አጠቃላይ እድገት እያፋጠንን እያሳለጥን የአስቻይ ሚናችንን በጥንካሬ አሁንም እና በላቀ ሁኔታ ተግባራዊ ለማድረግ ነው ጉዟችንን አጠናክረን እንቀጥል።
እንጠብቃለን። በመጨረሻ የአዲስ ዓመት ነውና ቅድም መግቢያ ላይ እንዳልኩት እንገናኛለን ከኢትዮ ቴሌኮም ጋር በመልእክት ልውውጦች፣ በስልኩም በምንም እንገናኛለን። መስሪያ ቤታችሁ ውስጥ ያለው ድባብ ምን ይመስላል? የበዓል ቀን?
ውይ በጣም ነው ደስ የሚለው። ከዛሬ ጀምሮ ማለት ነው እንግዲህ የሚመራን እኔን ጨምሮ chief communication officer ኣችን አቶ መሳይ ይባላል። Calendar ኣችን የሚቆጣጠረው እሱ ነው። ስለዚህ ምን አይነት ባህል አለው መሰለሽ፣ ኢትዮ ቴሌኮም ከምወደው ነገር አንዱ ባህልን ይገነባል፣ መልካም ያላቸውን ያስቀጥላል ማለት ነው። ስለዚህ ከቅርብ ጊዜ ወዲህ እንደዚህ የገነባ ነው። ጳጉሜን በተለየ መልኩ ነው አዲስ ዓመትን ለመቀበል የምንጠቀምበት ማለት ነው። እያንዳንዱን ቀናቶች የተለያዩ አገልግሎቶችን እንሰጣለን ማለት ነው። አገልግሎቶችን ስል ለምሳሌ የበጎነት ቀን የምንለው አለ። የበጎነት ቀን ላይ ቀኑን ከመጠቀስ ብዬ ነው። የበጎነት ቀን ላይ ለምሳሌ ሁላችንም እኔም ጨምረው ማለት ነው ኢትዮ ቴሌኮም የሚያደርጋቸው የማህበራዊ ኃላፊነትን ከመወጣት አንጻር የሚሰራቸው ስራዎች አሉ። አዲስ ዓመት ሲመጣ ደስ ከሚለኝ በእነዚህ በጳጉሜ ቀናቶች ውስጥ ከምናረጋቸው ነገሮች አንዱ ለነገ ተስፋዎቻችን ደብተር፣ በተለይ ደግሞ የትምህርት ቤት ቁሳቁስ ማለት ነው። ልጆቻቸው ወደ ትምህርት ቤት መላክ ለሚቸገሩ ቤተሰቦች፣ የገቢ ምንጫቸው በጣም ዝቅተኛ ለሆነ እገዛ እናደርጋለን። በሰፊ ነው የምናደርገው። በተለይ ከአዲስ አበባ ውጭ rural area ላይ ላሉ ከፍተኛ እገዛ እናደርጋለን። ስለዚህ አንደኛው ከምናከናው ማህበራዊ ኃላፊነት የምናደርገውና ስለዚህ ተማሪዎችም በተለይ ደግሞ እነዚህን ቁሳቁሶች አሟልተው ወደ ትምህርት ቤት ለመግባት ላልቻሉ የሚፈጥርላቸው vibe እንዴት ደስ ይላል መሰለሽ።
ማህበራዊ ኃላፊነት መወጣት።
ና ራሳችን ተገኝተን ነው የምናደርገው። ስናደርገው ደግሞ ደስ የሚለው የኢትዮ ቴሌኮም አንደኛው beauty ብዬ የምወስደው እኔ በመላው ሀገራችን ነው ይሄን የምናደርገው፣ በመላው ሀገራችን ነው የምናደርገው። ስለዚህ በተመሳሳይ ሰዓት እናደርጋለን። ለእኛም የሚፈጥርልን ነገር አለ፣ በጎነት ከማህበረሰባችን መልሰን ለማህበረሰባችን ደግሞ መልካምነትን የምናካፍልበት የምናጋራበት ነውና አንዱ ከምወደው አንዱ ድባብ ይሄ ነው። ሌላኛው ድባብ በጣም ደስ የሚል ድባብ ያለን chief officer ኦች፣ የምታያቸው chief officer ኦች ከፍተኛ ኃላፊዎች ማለት ናቸው። በደንበኞች አገልግሎት መስክ እየሄዱ ማለት ነው የአገልግሎት መስጫ ማዕከሎቻችን ደንበኞችን ያገለግላሉ። እነዚህ ሰራተኞቻችን እንዴት ደንበኛን እንደሚያስተናግዱም ግን እነሱን ተክተው ደግሞ ይሄ ለደንበኞቻችን ያለንን አክብሮትም ፍቅርም እንደዚሁም ደግሞ አጋጣሚውም መልካም አዲስ ዓመት ለማለት ስለ አብሮነታቸው ለማመስገን የምንጠቀምበት ነው ማለት ነው።
ደንበኞች በከፍተኛ አመራሮች ይስተናገዳሉ።
በከፍተኛ አመራሮች። ስለዚህ ደንበኛ ንጉስ ነው የሚለውን በተግባር of course አመቱን ሙሉ በዛ እይታና በዛ መንፈስ ነው የምናገለግላቸው። በፍቅር ደግሞ እንደዚህ እናደርጋለን ማለት። ከዛ ባለፈም የመልካም ምኞት መግለጫችንን በእያንዳንዱ ደንበኞቻችን፣ ያው 78 ሚሊዮን ደንበኞች ጋር እንሄድም፣ እንደምታውቁት ጥሩ የምንደርስበት SMS ኣችን አለ። ያው እንኳን አደረሳችሁን እንልካለን። ከዛ ባሻገር ደግሞ giveaway እንልካለን የመልካም ስጦታችንን። እንደዚህ አሁን እንዳልኩሽ chief officers ኃላፊዎች እየሄዱ መልካም ምኞታችንና giveaway ያችንን እንሰጣለን። እሱም አንድ ትልቁ ድባብ ነው። ይሄ ከባለድርሻ የምላቸው ጋር የሚያገናኘን ነው። ሌላው ደግሞ በጣም ደስ የሚለው ቅድም እንደጠቀስኩት ማለት ነው ዋዜማው ላይ ሁሉም ኃላፊ ከራሱ team ጋር በሚፈልገው format ማለት ነው እንደ አንድ ኢትዮ ቴሌኮም big family ማለት ነው የራሱ color ባለው መልኩ እንትን ይኖረዋል ማለት ነው። Coffee ceremony ም ሊሆን ይችላል፣ ግብዣም ሊሆን ይችላል፣ ማድረግ የሚፈልጉት መርዳት የሚፈልጉትም ካለ ማለት ነው በየራሳቸው color ና format ማለት ነው እንደየ leader ኦቹ ማለት ነው እይታ ፕሮግራም ይኖራቸዋል። እሱ ደግሞ በጣም ደስ ይላል፣ ድምቅ ያለ ፕሮግራም አለው ማለት ነው። እና አዲስ ዓመትን ስንቀበለው በእንደዚህ አይነት ድባብም ነው የምንቀበለው ማለት ነው። እና እንደዚህ የመሰሉ በርካታ፣ ሌላው በጣም inspire ከሚያደርገን ነገር አንዱ ደግሞ የነገ ተስፋዎች ብለን ህጻናትን እናወዳድራለን፣ እንዲጫወቱ እናደርጋለን፣ እንሸልማለን። ከቴክኖሎጂ ጋር ቅድም እንዳደረግነው አይነት ፕሮግራም በሰፊው ለእነሱ ይሰናዳል። በጣም ለየት ያለ ብዙ ልጆችንም እንደዚሁ አይደለ የነገ ተስፋዎችን ከተቋማችንም ከቴክኖሎጂም ከዘመኑም ጋር ያው ስንሻገር አብረን ደግሞ እነሱንም ከዘመኑ ጋር የማጋባት ነገር ልበልሽ እንደሱ አይነት ነገር እንሰራለን ማለት ነው። በእንደዚህ መልኩ እንግዲህ እነዚህን ቀናቶች ሁሉ እያሳለፍን በተመሳሳይ ግን ምን አለን ኔትወርኩ እንዳይቋረጥ ችግር እንዳይፈጠር ደግሞ ይሄንን በተለየ መልኩ ነው የምንመራው። Event እንለዋለን። ሁልጊዜ ለአዲስ ዓመት ብቻ ሳይሆን በዓላቶች ሲኖሩ የተለየ ፕሮግራም ሀገራችን ስታካሂድ ለምሳሌ እንደ አፍሪካ summit ሊሆን ይችላል፣ ሌሎቹ AU summit፣ ሌሎችም ፕሮግራሞች በተለየ መልኩ ከባለድርሻ አካላት ጋር በተለይ በተለይ ደግሞ ከመብራት ከኢትዮጵያ ኤሌክትሪክ አገልግሎት ጋር፣ ምክንያቱም መብራት ሲጠፋ ቴሌኮም መጥፋቱ ብቻ ሳይሆን አጠቃላይ ማህበረሰቡ ያው ዳቦም የሚጋገረው እንጀራውም ሁሉም ወጡ ሁሉ ነገር ይረብሻል አይደል?
ለበዓላት
እንደሱ እንዳይሆን ኢትዮ ቴሌኮም በጋራ አብረው ይሰራል ሲባል resource ሁሉ ይመድባል። ከመኪና ጀምሮ እንመድባለን ለራሳችን ብቻ ሳይሆን ለኢትዮጵያ ኤሌክትሪክ አገልግሎት ጭምርና በጋራ እንድንሰራ መብራት ሲጠፋ በፍጥነት ጥገናዎችን እንድናደርግ ማለት ነው። እነዚህን ነገሮች እናደርግ ጫና ስላለ፣ ምክንያቱም ደንበኞቻችን በጠቅላላ ዛሬ ላይ የሚያደርጉትን ጥሪ አይደለም፣ አዲስ ዓመት ላይ ተጨማሪ ጥሪዎች ይጠበቃሉ።
ሁነቶች የሚፈጥሩት ጫና ስላለ እሱን ለማቋቋም።
የሀገር ውስጥ ብቻ ሳይሆን ከውጭም ጭምር የውጭ ያሉ ኢትዮጵያኖች እንኳን አደረሳችሁ ለማለት ዘመዶቻቸውን ቤተሰቦቻቸውን ይደውላሉ። ስለዚህ ጥሪው fail እንዳያደርግባቸው፣ ምክንያቱም ምን ያህል disappoint እንደሚያደርግ አስቢው አይደለ?
ትክክል።
እናትን፣ አባትን፣ ወዳጅን ለማግኘት ፈልገሽ እንደሱ እንዳይሆን ሰፊ ስራ እንሰራለን።
በጣም
አስቀድመን ነው የምንዘጋጀው። በበዓላት ቀን ትልቅ አክብሮትና ፍቅርም ያለኝ ደግሞ ኢትዮ ቴሌኮም management ም team ሰራተኞች በበዓል ቀንም ይገባሉ። ይሄ ኔትወርኩና የሚመለከቱ ኦፕሬሽኑን የሚመሩ ማለት ነው።
ስለዚህ ለምሳሌ 994 አይቋረጥም። እንደዚሁም ደግሞ network operation የሚሰራበትም አይቋረጥም በበዓል ቀን። ጥሩ ነገር የምናደርገው ግን ሌሎችንም ጨምሮ ማለት ነው፣ ባሉበት ቦታ ላይ ቤታቸው ሊኖር የሚችለውን የበዓል የኢትዮጵያ የበዓል ድባብ እዛው ላይ እንፈጥራለን ማለት ነው። ቡናውም፣ ዳቦም፣ ምግቡም አዎ እሱን እንፈጥራለን።
በስራ ቦታቸው ላይ።
ኃላፊዎችም ሄደው ይጎበኛሉ፣ አብረው ያሳልፋሉና ከምወደው ነገር ሰው ሰው የሚሸት ማለት ነው፣ ሰውን ማዕከል ያደረገ ማለት ነውና ስለዚህ ትልቁ ፍላጎታችን እና በተለይ በበዓል እውነቴን ነው የምናገረው፣ ኔትወርክ ተቋርጦ disappointed ሆነው ደንበኞች ማየት በጣም እኛንም ይከፋናል፣ ደንበኞችንም ያስከፋል ማለት ነው። ይሁንና ግን ችግር አይገጥምም ማለት አይቻልም። ተጨማሪ load ስለሚኖር፣ በርካታ ፍላጎት ስለሚኖር ሊያጋጥም ይችላል። ያንን በጥበብ እና ደግሞ አስቀድሞ በመዘጋጀት ብዙ ችግር ሳይፈጠር፣ ከተፈጠረም ደግሞ በፍጥነት የምንመልስበት ማለት ነው። ሁሉም ኃላፊዎች accessible ናቸው፣ በዛ ቀን ይመልሳሉ። በተቻለ አቅም የተደዋወልንም እንደዚሁም ደግሞ መሄድ የሚገባንም ይሄድን ችግሮች እንዳይፈጠሩ እናደርጋለንና አንዱ በትልቅ ኃላፊነት የምንወጣው በዓላት ሲመጣ እንደው አገልግሎት እንደሚሰጥ ኩባንያ ብቻ ሳይሆን እንደ ኢትዮጵያዊ በቃ አዲስ ዓመታችን በአዲስ ተስፋ አደለ ደስ በሚል vibe በዛች በአደይ አበባ እንድንቀበላት ነው የምንፈልግ። እሱን ድባባችሁን በፍጹም የሚያጨልም ነገር አንፈልግም፣ አንፈቅድም። ስለዚህ ለዛ ተግተን ነው የምንሰራው፣ ተናበን ነው የምንሰራው፣ ከፍተኛ ጥረት እናደርጋለንና ኢትዮ ቴሌኮም አዲስ ዓመትንና ሌሎች በዓላትም አዲስ ዓመት በተለየ መልኩ እንዳልኩሽ የኋላውንም ትንሽ ቃኘት የወደፊቱን ደግሞ በተስፋ የምንቀበልበት መሆኑ ከሌሎች ለየት የሚያደርግ ባህሪ አለው። ያው እንደ ኢትዮጵያዊ ትምህርት የሚከፈትበት አይደል፣ ብዙ ነገሮች አዳዲስ ብቻ ነገሮች የሚደረጉበት ናቸውና ለዛ ነው አዎና አቀባበልሽ አይደል? አዎ። ስለዚህ አቀባበል ይወስነዋል አይደለ ለመዝለቅም።
አዎ አዎ።
ስለዚህ አቀባበላችን መልካም እንዲሆን በየቤቱ የሚደረገው የበዓል ድባብና ባህሉን ጨምሮ በሰላም፣ በደስታ፣ በፍቅር እንዲያልፍ እንፈልጋለን። ስለዚህ እኛም የዛ ሚና ስላለን ሚናችንን ከምንገልጸው መልካም ምኞት ባለፈ ደግሞ እድልም ነው። በነገራችን ላይ በእያንዳንዱ ቤት በዓል በደስታ፣ በሰላም፣ በፍቅር እንዲያልፍ አስተዋጽኦ ያለው አካል በቃ ያ ኃላፊነት ተሰምቶት ሲወጣ ትልቅ ነገር ነው ብዬ አስባለሁ አይደለ? ስለዚህ በተለይ ደግሞ ህብረት የምናደርግበት እንደመሆኑ ህብረት በጣም አስፈላጊ ነው። ብዙ የኢትዮጵያኖች ቤተሰቦች እኔን ጨምሮ I think ቤተሰቦቻችን የምንጠይቅበት ቀን፣ እናት አባት የምናገኝበት ቀን ያ ቀን ነው፣ የበዓል ቀን።
የበዓል ቀን።
ስለዚህ ያ በዓል ቀን ጥሩ እንዲሆን ነው እኔ ከልቤ እንደ ፍሬ ህይወት ብትጠይቅኝ ሁሉም ሰው ደስ ብሎት እንዲያልፍ፣ መልካም እንዲሆንለት ነው ምኞቴ፣ በተለይ አዲስ ዓመት ሲሆን። እና እኔ ደግሞ የጳጉሜ ላይ የተለየ ሌላ ምክንያት አለኝ፣ የተለየ ቁርኝት ስላለን ስለዚህ በተለየ መልኩ ነው የምቀበለው ልልሽ ፈልጌ ነው። እሱ ግን ምንድን ነው ብለሽ እንዳትጠይቅኝ።
የማይነገረን ነው። እሺ፣ ብዙ ነገር አጓግቶ በመተው ላይ ነን ዛሬ።
ስለዚህ ግባት አይደለ እንዳይቀየሙኝ ብዬ ነው።
እሺ ጥሩ፣ በጣም ነው የማመሰግነው ፍርዬ፣ ለአንቺም አጠቃላይ ለኢትዮ ቴሌኮም ሰራተኞች፣ ደንበኞች፣ ለኢትዮጵያውያን በሙላ መልካም አዲስ ዓመት እንዲሆን እንመኛለን።
እኔም በጣም አመሰግናለሁ።
በመጨረሻ የመልካም ምኞት መግለጫ ካለ በዚህ ልሰናበት።
በድጋሚ በጣም አመሰግናለሁ ለውድ ኢትዮጵያን እንደዚሁም ደግሞ ለውድ ደንበኞቻችን፣ የስራ አጋሮቻችን፣ ለኢትዮ ቴሌኮም ቤተሰቦች ከልቤ ከልቤ አዲሱ ዓመት ብሩህ አዲስ ዓመት እንዲሆንልን ከልቤ ነው የምመኘው። በጣም አመሰግናለሁ። I think ፕሮግራማችን እየጨረስን ነው፣ ግን 2016ን ስንሸኝ እና 2017ን ደግሞ ስንቀበል በእንደዚህ በአማረና በአደይ አበባ ባቆጠቆጠች ኬክ I think celebrate አድርገን ነው ከ team ኤ ጋር የምንጨርሰው። ስለዚህ እባካችሁ ኑ አብራችሁኝ እንግዲህ።